ይህ አዲሱ የቄራ ጎተራ መንገድ ነው። በፊት ከነበረው በጣም ሰፍቶ ወደ አራት አምስት መኪና ሊያሳልፍ የሚችል ሆኖ የተሰራው። በዳር በኩል ለእናንተ እንደሚታየው በቀኝ በኩል ሁለት መኪና ያሳልፋል። ከመሀል ደግሞ የታጠረ ነው። ዲዛይኑ ላይ እንዳየነው ከሆነ ለአውቶቡሶች ነው የሚሆነው። ወደ ላይም ወደ ታችም ለሚመለሱ፣ በዛኛው ጥግ በግራ በኩል ደግሞ በተቃራኒው ለሚሄዱ ሁለት መኪኖች ይሆናል። ግማሹ መንገድ ቢከፈትም እስካሁን ግን ሙሉ ለሙሉ የተከፈተ አይደለም። ምክንያቱም እዛ መስቀለኛ መንገድ ላይ ከቄራ የሚመጣው ገና አልተጨረሰም። ከቄራ ወደ ጨርቆስ ወደ ሜክሲኮ የሚሄደው መንገድ ስላልተጨረሰ ገና ነው። ግን ከሱ በታች የሚሄደው መስቀለኛው ላይ tunnel አለ ከስር የሚሄድ፣ እሱ ክፍት ነው። ከዚህ ጋር የሚታያችሁ ከሆነ። ስለዚህ መኪኖች ከጎተራ መጥተው ወደ ፑሽኪን አደባባይ ወይ ደግሞ ወይ ወደ ሳር ቤት መሄድ የሚፈልጉ ቀጥታ መሄድ ይችላሉ፣ በ tunnel ውስጥ ማለት ነው። በኋላ ላይ እናየዋለን። እዚህ ጋር አዲስ ህንፃ ሊሰራ ነው። ቄራ አካባቢ እየደረስን ነው። በስመ አብ፣ ነገ ምናምን አለ ማለት ነው። እዛ ጋር ትልቅ ሰንጋ ይታየኛል ከታያችሁ። ፋሲካ ወይ ደግሞ አልፏል። እንግዲህ እዛ ጋር ትልቅ በሬ ይታየኛል። ለምን እንደሆነ አላወቅኩም። ኢድም አልፏል ባለፈው ሳምንት። ኦ የላቸውም እንደ ዛሬ። አሁን ወደ መስቀለኛው እየተጠጋን ነው። በፊት ይሄንን መንገድ የሚያውቁ ሰዎች በጣም ነው የሚገርማቸው። በጣም የተጨናነቀ መንገድ ነበረ፣ በተለይ የስራ ሰዓት መውጫና መግቢያ ላይ። እንግዲህ አሁን ያቀለዋል ብዬ ገምታለሁ። እንደዚህ አምረውበታል። መኪኖች በየመንገዱ እየቆሙ ፓርክ አድርገው ካልዘጉት በስተቀር ደህና መንገድ ነው የሚመስለው፣ ሰፊ ነው። የእግረኛ መንገዱን በጣም ነው የሚያምረው፣ ሰፊ ሆኖ ተሰርቷል። Okay። አሁን እንሻገር እና የመሀለኛው መንገድ ይዘን እንሄዳለን። ከቄራውን ወደ ጎተራ ሲታይ ይሄን ይመስላል። ይሄን የመሀለኛው መንገድ ለአውቶቡሶች የተሰራው፣ ለጊዜው ትናንሽ መኪኖችም ይጓዙበታል ያሉት። Tunnel ሊሆን ነው። ምን ያህል ሜትር እንደሆነ ባላውቅም ግን ረዥሙ ነው በአዲስ አበባ ውስጥ ለጊዜው። ካልተሳሳትኩ ወደ 300 ሜትር ነው መሰለኝ የሰማሁት። ይሄ ቀጥታ በስር በኩል ወደ ሳር ቤት ያስወጣል።
ወደዛ መሄድ የሚፈልጉ በዛ በኩል ሲሆን ከሳር ቤት የሚመጡ ደግሞ በዛኛው በኩል ይወጣሉ በተቃራኒ። ቀስ በላ ተጮኸች። ከዛ በተጓዳኝ የእግር መንገዶቹ ተሰርተዋል። ጥሩ ነው። ብዙ ቦታ የቀሩ ቦታዎች ግን አሉ። ይሄኛው መንገድ ቅዳሜ መስመሩ በትክክል ከተከፈተ በኋላ ለእግረኛ ክፍት የሚሆን አይመስለኝም፣ አይደለም። ለጊዜው ግን ሰዎች ይጠቀሙበታል። ስለዚህ ቀጥታ የሚሄዱ መኪኖች በዚህ ውስጥ ነው የሚሄዱት። ያ safe ለመሆን በዚህ በኩል ይሻገር። በዛውም ከዛ በተቃራኒ በኩል የሚመጡትን ለማየት እንሞክራለን። እንግዲህ መንገዱ ጥሩ ነው የተሰራው። ተገልጋዮቹ እኛ ሰዎች ማለት ነው፣ እግረኞችም ሊሆን ይችላል፣ የመኪና አሽከርካሪዎች ትንሽ መጠበቅ ይኖርባቸዋል። በየመንገዱ ቆሻሻ ለመጣል ብዙ ሰዎች ሲጥሉ አይቻለሁ። እሱን ማቆም ብንችል፣ ውሃ ይፈሳል፣ እሱን ማቆም ቢቻል እድሜው ይጨምራል የመንገዱ እንጂ ብዙ ጊዜ ቶሎ ተሰርቶ በጣም በቶሎ ጊዜ ይበላሻል። እሱ ደግሞ በጣም ለሁላችንም ጉዳት ነው። ከውጭ ምንዛሪ አንስቶ እንደገና ተጨማሪ ወጪ ነው የሚሆነውና እሱን መጠበቅ ብንችል አሪፍ ነው። አሁን መስቀለኛ መንገድ ላይ ደርሰናል። እንደምታዩት ከላይ የሚሄደው ድልድይ ነው። ቀጥታ በዚህ በኩል ካየን ከጨርቆስ ወይ ደግሞ ከሜክሲኮ የሚመጡት መኪኖች ቀጥታ በላይ በኩል አልፈው ወደ ጎፋ መሄድ ይችላሉ። መታጠፍ ያልፈለጉት፣ መታጠፍ የፈለጉት ይመስለኛል ገና እየተሰራ ነው። ሰዎች የሚመጡበትን መንገድ በእነሱ በኩል መውጣት ይችላሉ። በተመሳሳይ የመሀለኛውም ለአውቶቡሶች ነው የሚሆነው። ስለዚህ የቄራ ወይ ደግሞ ጎፋ መስቀለኛ መንገድ ይሄ ነው። በጣም ጭንቅንቅ የበዛበት ነበር። አሁን ያው ስላልተጨረሰ ምንም ማድረግ አይቻልም። ግን ይሄን ይመስላል። እስኪ ወደ ታች እንውረድና እንየው፣ ተመልሼ እንደገና እመጣለሁ። ገና አስፋልት አልተነጠፈም። ከጎፋ የሚመጣው ሰሞኑን አስፋልት ተነጥፏል፣ እሱንም እናያለን። ከጨርቆስ የሚመጣው ግን አልተነጠፈበትም። እስካሁን አቧራ ነው። ስለዚህ አሁን እያየን ያለነው ወደ ጨርቆስ ነው ማለት ነው። ያው ለአውቶቡሶች የተባለው የመሀል መንገድ ይሄ ነው። ከላይ ድልድዩ ግን ቀጥታ ለሚተላለፉ መኪኖች ነው የሚሆነው። ይህም በተመሳሳይ ከሜክሲኮ ወይ ደግሞ ከሳር ቤት የሚመጡ መኪኖች ናቸው የምናየው። ይህን የምታዩት ይሄ ድልድይ አሜን ምን ሊባል እንደሚችል ባላውቅም ግን ሚዲያ ነው። በኋላ ላይ ከተጨረሰ በኋላ ባሶች ማለፊያ ቤት ይሄኛው ለአውቶቡስ ነው ይመስለኛል። ከታች ከሳር ቤት የሚመጡ የሚያልፉበት ነው የሚሆነው። በተቃራኒ ያለው ደግሞ ከጎተራ መጥተው ወደ ሳር ቤት የሚሄዱት። ይሄ መሀል ላይ የምናየው ለተሳፋሪዎች መቆሚያ ነው የሚሆነው። አውቶቡሶች ፌርማታ ስለሚኖር እዚህ ጋር ደግሞ station ይኖራል። ለእነሱ መቆሚያ ነው የሚሆነው። ለጊዜው አልተጨረሰም። እሺ። ስለዚህ ከስራችን tunnel አለ። አሁን በ tunnel ኡ ላይ ነው የምንሄደው። ቅድም መኪኖች ሲያልፉበት የነበረው እሱ ማለት ነው።
ኃይላችን ነው፣ ቤዛችን ነው፣ መመኪያችን፣ መዳኛችን ነው፣ መድኃኒታችን ነው። መስቀል የክርስትና ምልክታችን መገለጫችን ነው። መስቀሉ ጠላት ዲያብሎስን 40 ክንድ የሚያርቅልን መንፈስ ቅዱስን የሚያቀርብልን የበረከት መስቀል ነው።
እዚህኛው በኩል ያለው ነው ብዙ ያልተጨረሰው። አሁን ግን እያለቀ ይመስለኛል።
ተባርኳል መስቀሉ። መስቀል ኃይላችን፣ ቤዛችን፣ መመኪያችን፣ መዳኛችን።
ቀጥታ ከጎፋ የመጡት እና ወደ ጨርቆስ ሳይሆን ወደ ሜክሲኮ ወይ ደግሞ ቡልጋሪያ ማዞሪያ መሄድ የሚፈልጉ በዚህ በኩል መውጣት ይችላሉ። ለእኛ አይታየንም፣ ግን tunnel አለ የሚያስወጣ። በሱ በኩል ወጥተው ቀጥታ ወደ ቡልጋሪያ ኤምባሲ የሚባለው አካባቢ ይዟቸው ይሄዳል። ይሄ የምታዩት ከመኪኖቹ ጀርባ ያለው አልተጨረሰም፣ ትንሽ ይቀረዋል። ያ
መስቀሉ
ስለዚህ በዚህ ወጥተው ቀጥታ ወደ ቡልጋሪያ ይሄዳሉ።
10 በተገመደው በወፍራሙ በሐር ክር የተዘጋጀ ነሐስ መስቀል ነው።
የሚታያችሁ ከሆነ ቀጥታ እዛ ቡልጋሪያ ነው፣ ወደ ሜክሲኮ መንገድ ማለት ነው።
ነሐስ መስቀሉ 10 10 ብር ነው። እዚህ ጋር ታገኛላችሁ።
ገነት ሆቴል፣ ቡልጋሪያ ማዞሪያ እሱ ነው።
በሐር የሚሰሩት መስቀሉን እንደ ጠላት ወዳጅ ነው ቢነሳ እንዳያችን ሲነሳ ተይዟል፣ የክርስቶስ ነው።
እዚህ ጋር የሚታየው ቀጥታ የሚታየን ትልቅ የውሃ ታንከሮች ያሉበት
እርሷ ተይዛለች፣ የክርስቶስ ነች። ለእኔ አይሆንም ሲል ተይዣለች በ40 በ80 በአንገታችን እያሰር ነው ማለት ነው።
ቄራ የበግ እና የከብት ማረጃ ነው።
ጋር የተገናኘ የበረከት መስቀል ነው።
ለማታውቁት ይሄ ነው ቄራ።
10 10 ብር ነው። ለራሳችን ለወንድሞቻችን፣
Okay፣ ከዚህ በኋላ ቀጥታ ወደ ሳር ቤት ይሄዳል። ይታያል መሰለኝ መንገዱ። አዎ እንደምታዩት ያቺ አይሱዙ የምትሄደው ሰው ጭና ወይ ደግሞ ይሄ መኪና የሚሄደው እሱ ለአውቶቡሶች ይሆናል የሚሄዱና የሚመለሱ።
መንፈሳዊ ስጦታ
በዚህ በኩል ከመጡ በኋላ እዚህ ጋር ይገናኛሉ።
የነሐስ መስቀል ነው።
ስለዚህ ቀጭኑ መንገድ ለእነሱ የሚሆን ነው። የመሀል አሁን መኪኖች የሚተላለፉበት ያለው ጥግና ጥግ በግራና በቀኝ ግን ቅድም እንዳልኳችሁ ለትናንሽ መኪኖች ወይ ከህዝብ ተሽከርካሪ ውጪ የሚተላለፉበት ነው። ለጊዜው ስላላለቀ ግን ብዙ መኪኖች ይንቀሳቀሱበታል።
ሰማዕቷ ቅድስት አርሴማ
ያ ቄራ ይሄ ነው። ስለዚህ ቀጥታ ወደ ላይ ሳር ቤት ነው የሚታየን። ቆንጆ ሆኖ አልቋል። መሀል ላይ ያለው ቦታ ብቻ ነው የቀረው። እሱ ካለቀ ክፍት ይሆናል ብዬ ገምታለሁ። ድሮ የምታስታውሱት ካላችሁ አሁንም አለ ቄራ ምንድን ነው የሚባለው? በረት ከብቶች የሚቆዩበት ቦታ እዛ ጋር አለ። አይታየኝም፣ ግን ቀይ ቆርቆሮ የተቀባው ቀለም አካባቢ እሱ ጋር በረት ነበር። አሁን ሳይፈርስ አይቀርም ወይ ወደ ውስጥ አስገብተውታል።
የሰባቱ ኪዳነ ምሕረት የጸሎት መጽሐፍ
መንገዳችን ይሄን ይመስላል የቄራው። አሁን እንደገና ወደ መስቀለኛው መንገድ እየተመለስኩ ነው። እሱ ጋር ተመልሼ ወደ ጎፋ እገባለሁ፣ ወደ ቀኝ ታጠፋለሁ።
የጸሎት መጽሐፍ ክታብ መጽሐፍ 10 10 ብር ነው። ለሕፃናት ልጆቻችን በአንገታቸው ላይ ስናስርላቸው ሌሊቱ የሰላም ቀኑ የበረከት ይሆናል። የጸሎት መጽሐፏ ክታብ መጽሐፏ አዎ በቆዳ የተሰፋ ነው። ውሃ እንዳይገባው ላብ እንዳያበላሸው በቆዳ የተሰፋ ስዕል አድኖ የታተመበት ጻድቃን ሰማዕታት ቅዱሳን መላእክት እንደየክብራቸው ስዕል አድኗቸው የታተመበት የጸሎት መጽሐፉ ለሕፃናት በአንገት የሚታሰር ለአዋቂ በኪስ በቦርሳ በኪስ መጽሐፍ የሚያዝ ነው።
ይሄ ደግሞ የቄራ ገበያ ነው። እዚህ ውስጥ ነው ገበያ ብዙ ጊዜ አለ። አትክልት፣ ሽንኩርት፣ ድንች ምናምን ይሸጥበታል።
እንኳን አደረሳችሁ። በየቤታችን በየቤታችን።
እዛ ጋር ደግሞ ስጋ አለ። እንግዲህ ሁለቱን አደባልቆ ጥሩ ወጥ መስራት ይቻላል። አሪፍ ነው። በጣም አዲስም ስለሆነ ሊሆን ይችላል። አስፋልቱ በጣም ደስ ይላል። ቅድም እንዳልኳቸው ይሄ የተሳፋሪዎች መቆሚያ ነው የሚሆነው። አውቶቡሶች እዚህ ጋር ያልፋሉ በቀኝና በግራ። ይሄ እንደ like እንደ island ነገር ወይ station ነገር ነው የሚሆነው። እዛ ጋር እየቀጠነ ይመጣል ወደ ላይ ስንሄድ። በዚህም በኩል ቅድም ያየነው እየቀጠነ ይመጣል። እዚህ ጋር ሰዎችን ተሳፋሪዎች መሀል ላይ ነው የሚሆኑት። እንደሌላው ጊዜ በጥግ ወይ ደግሞ ዳር ላይ አይሆኑም። ይሄ መንገድ ላይ ሌላ ላይ ሊሆን ይችላል፣ ግን ይሄኛው መንገድ የመሀሉ ብቻ ለአውቶቡሶች ስለተሰጠ የግድ ሰዎች ተሳፋሪዎች የሚኖሩት መሀል ላይ ነው። ለዛ ነው ይሄ island ወይ station የተሰራላቸው። ገና አላለቀም። Okay፣ ተመልሼ ወደ መስቀለኛው መንገድ መጥቻለሁ። ወደ ቀኝ ታጠፍና ወደ ጎፋ ገብርኤል ወደዛ የሚወስደው መንገድ ይዤ እሄዳለሁ። እዚህ ጋር አልተጨረሰም። ወደ ውስጥ ግን አስፋልት ተጀምሯል፣ አይቼ ነበር። አዲስ አበባ ሰፍታለች። እንግዲህ አዲስ አበባም ሆነው በሌላ በኩል ያሉ በሌላ አቅጣጫ ወደዚህ መጥተው ማየት ያልቻሉ ወይ ደግሞ ከአዲስ አበባ ውጭ ያላችሁ በዚህ ቪዲዮ መቃኘት ትችላላችሁ። ዛሬ ኳስ አለ መሰለኝ፣ እግር ኳስ። እዚህ ቤት ውስጥ ሰዎች እያዩ ነው።
ለጊዜው እንግዲህ ገበያ ሆኗል። ልብስ ከፈለጋችሁ፣ ፕላስቲክ ከፈለጋችሁ በሽ በሽ አለ። እዚህ ጋር ላቋርጠውና በኋላ ላይ እመለሳለሁ። አሁን ወደ ቀኝ ታጠፌ ትንሽ ገብቻለሁ። ይኸው እዚህ ጋር እንደምታዩት የማታ ገበያ አለ። ቅድም ያየነው ድልድያውና እዛ ላይ ከላይ ቀጥታ ለሚያልፉት መኪኖች፣ በዚህ በኩል አሁን ወደ ቀኝ ደግሞ ወደ ጎፋ የሚወስደው መንገድ ነው የሚሆነው። በዚህ በኩል ታጥፈው የሚመጡ መኪኖች ናቸው የሚሆኑት። ከሳር ቤት ምናምን ታጥፈው የሚመጡ ካሉ ወይ ከሌላም አቅጣጫ በዚህ በኩል ያልፋሉ። ከላይ ግን strictly ለቀጥታ ከላይ ለመጡ መኪኖች ነው የሚሆነው፣ ለሚመጡ የሚያልፉ። ይህን ይመስላል ለጊዜው። እንደገና ወደ ታች እወርዳለሁ። ይሄው እንዳልነው ይሄ ወደ ጎፋ የሚወስደው መስመር ነው። ከሳር ቤት ይሁን ከላይ ከጎፋ ወይ ከሜክሲኮ መጥተው የሚያልፉበት ነው። ታጣፊዎች ምናምን የሚኖሩበት ነው። ይሄኛው እዚህ ጋር የምታዩት ደግሞ ከላይ ከላይ የሚመጡት ነው የሚሆነው። ቀጥታ ከጨርቆስ መንገድ አዲስ የተሰራ መንገድ አለ። ትንሽ የዚህ መንገድ ችግሮቹ ይሄ ስለሚከልለው ሰዎች ከዛኛው ወደዚህኛው ለመሻገር ትንሽ ይከብዳቸዋል። የግድ መምጣት አለባቸው ወደ ታች አሁን እኔ ወደሚሄድበት። ስለዚህ እነዚህ ሱቆች በጣም ይቸገሩ ይሆናል በኋላ ላይ ደንበኞቻቸው በዚህ በኩል የሚመጡት ብቻ ነው የሚሆነው። ታክሲም ይዘው የሚመጡ ሰዎች ይቸገራሉ። እዚህ ጋር ወርደው የግድ በእግር ወደ ታች መሄድ አለባቸው። በእግር ለመሻገር ወደዛኛው ወደ ተቃራኒ ወዳለው። ያ እንዳልኳቸው እዚህ ድረስ መምጣት ይኖርባቸዋል። ይሄ የምታዩት ማካፈያ መንገድ ስላለ የግድ እዚህ ድረስ መምጣት ይኖርባቸዋል ወደዛ ለመሻገር ከፈለጉ። እዚህ ጋር ብዙ የመኪና እቃ መለዋወጫ ሱቆች አሉ። እንደምታዩት ይህ አካባቢ የተለመደ ነው በእንደሱ። ያውና እንግዲህ ከመሀል መጥተው ከላይ የሚመጡ ቀጥታ ከእንትን የሚመጡ መኪኖች በዚህ በኩል ነው የሚያልፉት። አላለቀም። አሁን ከጨርቆስ ወይ ከሜክሲኮ የሚመጡ መኪኖች ይሄን ድልድይ ይዘውት ይመጣሉ። ይሄ መኪና የሚወጣበት ደግሞ ያለው ቅድም እንዳየነው አውቶቡሶች የሚተላለፉበት የመሀል መስመር ነው። ለአውቶቡሶች ብቻ የተፈቀደ ነው ለጊዜው ባይሆንም በዛ ጊዜ እንደዛ ነው የሚሆነው። ይኸው እንደምታዩት የተዘጋ ነው። የመሀለኛው ለአውቶቡሶች ነው የሚሆነው። ከላይ ወደ ታች የሚሄዱ ወይ ደግሞ ከጎፋ ወደ ሜክሲኮ የሚሄዱ፣ ወደ ጨርቆስ የሚሄዱ ይሄን መንገድ ይዘው ይመጣሉ። እንዳይጨናነቅ ነው ሀሳቡ። ለእነሱ ብቻ የተከለለ ነው። እንግዲህ ጥሩ ነው የሚሆነው። ግን አንዳንዴ ሌሎች ቦታዎች ላይ እንትኑን አይተናል። ምክንያቱም የስራ ሰዓት መውጫና መግቢያ ሲሆን ደግሞ የሚጨናነቁ ቦታዎች ይኖራሉ። ብዙ ጊዜ የስራ ሰዓት ጠዋት ወደ ስራ የሚሄዱ ሰዎች ሲኖሩ ይሄኛው መንገድ ወደ ከተማ የሚያስገባ ስለሆነ በጣም ነው የሚጨናነቀውና ይሄ መንገድ መከለሉ ድንገት ትንሽ ተጨማሪ ያጨናንቀዋል። ክፍት ቢሆን ግን በዛ ጊዜ ሰዓት ብቻ የተፈቀደላቸው መኪኖች እንዲያልፉ ማድረግ ይቻላል። ይሄ ግን የተዘጋ ስለሆነ ለጊዜው መኪኖች እንዴት እንደሚያልፉ አላውቅም። የግድ በዛ ብቻ ማለፍ ይኖርባቸዋል። ማታ ላይ ደግሞ አሁን ከሰዓት ከ11 ሰዓት በኋላ ደግሞ ብዙ ሰዎች ወደ ቤት ስለሚመጡ ይሄኛው lane ነው የሚጨናነቀውና ይሄኛው የመሀለኞቹ ይሄ የምናየው ማካፈያ ባይኖር ግን ድንገት መኪኖች በዚህ መሀል እንዲያልፉ የሚደረግበት አማራጭ ምናምን ሊሞከር ይቻል ነበር። ግን እንደሱ የሚሆን አይመስለኝም። ምክንያቱም ወደ ሰሚት ካልተሳሳትኩኝ ከመገናኛ የሚሄደው መንገድ እንደሱ ነው። አንደኛውን ክፍል በሚጨናነቅበት ሰዓት የማይጨናነቅበትን መንገድ እንዲጠቀሙ ይደረጋል። ትንሽ ግራ የሚያጋባ ቢሆንም ግን የተሻለ አማራጭ ነው። ምክንያቱም መሀለኛው መንገድ በባቡር ስለተዘጋ ልክ ቅድም እንዳየነው እንደዚህ የተዘጋ ስለሆነ በጣም አስቸጋሪ ነው። ግን እንደሱ ይሞከራል። ብቻ እስኪ እናየዋለን። እንደሱ መስሎ ይሰማኛል፣ ግን በጣም ጥሩ ነው የሆነው። መንገዶች I mean መኪኖች መንገድ ላይ ካልቆሙ ጥግና ዳርዳር ሰፊ ነው መንገዱ። ይሄ ማለት ሶስት መኪና በጣም ደግሞ ተጣበው ከሄዱ ደግሞ አራት መኪና በአዲስ አበባ ነዳጅ ይኬዳል። ችግሩ የአዲስ አበባ መንገዶች ብዙዎቹ ለመኪና ማቆሚያ ነው የሚሆኑት። ብዙ መኪኖች ጥግ ጥጋቸውን ቆመው ነው የሚውሉትና እሱ መንገዱን በጣም እንዲጨናነቅ ያደርገዋል። የአዲስ አበባ መስተዳደር እሱ ላይ ትንሽ ትኩረት ቢያደርግበት በጣም ጥሩ ነው። ያ ወደ ውስጥ ገብተው መቆሚያ ቢኖር፣ parking area ቢኖር፣ ወይ ህንፃዎች ሲሰሩ እንደሱ ማስገደድ ቢቻል በጣም ጥሩ ነበር። እዛ ጋር አለፍኩት ለካሽ። ብዙ ሰዎች downtown ን ያውቁት ነበር ቄራ ሲመጣ። እዛ ጋር የምታዩት ቀይ ጣራ ያለው ነው። ካልተሳሳትኩ እሱ ነው መሰለኝ። በዚህ በኩል ወደ አልማዜ ሜዳ ቄራ ሰዎች የምታውቁት በዚህም ወደ ውስጥ ገባ ብለዋል አልማዜ ሜዳ። አሁን እንግዲህ ወደ ገብርኤል እየሄድኩ ነው። ጎፋን አልፌ በአዲሱ መንገድ። አሁን መሽቷል። ከምሽቱ 1 ሰዓት ነው ወይ ደግሞ like 7 PM ላይ ነው ያለ ነው። 13 PM መሰለኝ በአውሮፓውያን አጠራር ደግሞ ካልተሳሳትኩኝ እንደሱ ነው። ያ እንግዲህ ገና አላለቀም፣ እያለቀ ነው። ይሄ ባለፈው ሳምንታት ነው ይሄ አስፋልት ሆኖ ያለቀው። በጣም ቆንጆ ሆኗል። እንግዲህ ቅድም እንዳያችሁ ትንሽ ቦታ ነው የቀረው፣ መሀል ላይ ይቀረዋል አስፋልት መሆን። እዚህ ጋም የሚቀሩት ነገሮች አሉ፣ ግን እዛ ጋር የሚቀር አለ መኪና የምትታየን ቦታ ላይ። እሱ ካለቀ ግን ለተሽከርካሪ ክፍት ይሆናል ብዬ እገምታለሁ። ምክንያቱም ጎፋ ገብርኤል ምናምን አካባቢ ያሉ ሰዎች በጣም ተቸግረዋል። በተለይ ወደ ሜክሲኮ ምናምን ለመሄድ በጣም ከባድ ነው የሚሆነው። በሳሪስ ምናምን ተዞሮ ነው የሚካሄደው፣ ወይ ደግሞ ካልሆነ መንገድ ላይ ወርደው በእግሬን ሁሉ መንገድ ማለፍ አለባቸው። ቅድም አልማዜ ሜዳ ያልኳችሁ ጋር አሁን የምናየው ፎቅ ጋር እሱ ስር ግን ታክሲዎች ይቆማሉ ለጊዜው። ስለዚህ ከዛ እንደገዛ ታክሲ ተሳፍረው ይሄዳሉ። ይሄ ሶፊያ ሞል የሚባለው ነው። ብዙ ሰዎች ያውቁታል። ሶፊያ ሞል ነው። ስለመሸ ብዙ ለማየት ያስቸግር ይሆናል። እንግዲህ እንደ ጉድ ሞተረኞች አሉ። በድሮ ጊዜ ቄራ በቦምባርዶች ይታወቅ ነበር። እኔ እንኳን አላስታውሰውም፣ ግን ሲባል ሰማለሁ። ሞተር ይዘው ነው የሚሄዱት ምናምን ሲባል አስታውስ ነበር። ያ ቄራ ብዙ ሞተረኞች አሉ። አሁን በአጋጣሚ ስላላየን ነው። ቅዳሜም ስለሆነ ስለመሸም ነው። እዛ ጋር ብዙ አሉ እና ደግሞ ከስራውም አንጻር ሊሆን ይችላል ብዙ ሞተር መብዛታቸው። ምክንያቱም ብዙ የተሽከርካሪ መለዋወጫ ምንድን ነው የሚባሉ ሱቆች ስላሉን spare part ኦች ከነሱ እቃ ወስደው ወደ ጋራጅ ወደ ምናምን የሚወስዱ ልጆች ብዙ አሉ እዚህ። ስለዚህ እነሱም ሞተሮች ናቸው፣ እሱን በጣም ይጠቀማሉ። እና ያ ቦምባርድ ሞተረኛና ቄራ በዚህ ይሆናል ትስስራቸው ብዬ ገምታለሁ። እስኪ ወደፊት እንሂድና እናየዋለን። እዛ ጋር መንገድ እየተሰራ ነው፣ እሱ እናየዋለን። እስኪ እንድረስበት። ያ እዚህ ጋር እንግዲህ አስፋልቱ እየተሰራ ነው፣ እየተዳመጠ መሰለኝ። ዳምጠው የሚባለው መኪና በትክክል roller ነው በእንግሊዝኛ፣ ግን በአማርኛ ዳምጠው እንለው ነበር። መዳመጫ መንገዱን እያስተካከለ ነው። አይ ቆንጆ ነው። አስፋልት አልሆነም፣ ለጊዜው አስፋልት ይሆናል ማለት ነው። አሁን ገብርኤል ቤተክርስቲያን ወይ ደግሞ አደባባይ አለች፣ የገብርኤል አደባባይ፣ እሱ ጋር ለመድረስ በጣም ትንሽ ነው የቀረን። ስለዚህ አስፋልቱ እዚህ ድረስ ነው የሚሆነው ማለት ነው። ቆንጆ ነው በማታ መሰራቱ። Wow! እሺ፣ ለእናንተ አይሰማችሁም፣ እኔ ግን በጣም ይሰማኛል። Feel ማድረግ እችላለሁ። መሬቱ በጣም ይንቀጠቀጣል። ይሄ ዳምጠው ያልነው መኪና ከባድ ነው የሚሆነው፣ የግድ መሬቱን ማስተካከል ስለሚኖርበት። Wow! እሺ። እና በጣም ነው የሚንቀጠቀጠው መሬቱ። እሺ፣ okay። በስመ አብ፣ ሰላማችን የሰጠን። እሺ፣ አሪፍ ነገር ነው።
Okay፣ የዛሬ ጉብኝታችን እዚህ ጋር ያበቃል ብዬ ገምታለሁ። አንድ መሽቷል። ከዚህ በኋላም ብዙ አዲስ ነገር የለም። መልካም ጊዜ፣ መልካም ምሽት እና ካለውና ይሄ መንገድ ካለቀ ሌላ ጊዜ በሰፊው እናያለን። እሺ፣ ቻው bye።